ቢላሌ፣ ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል።
አቤት።
እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
ብር አምጣ እስኪ።
ብር መስጠት አልችልም።
ለምን?
እንዳትሰጥ ስለተባልኩኝ።
ማን ያለህ?
አማር።
ለዚህም ደርሰሃላ። ተወጣጠርክ። አንተ የማትረባ፣ አንተ ነህ እኔን የምትቆጣጠረኝ? ድሃ። ስማ፣ እኔ እኮ አብደላ ነኝ። ከዚህ ቤት በደቂቃ ውስጥ ምንቅር አድርጌን ላወጣ እንደምችል አታውቅም?
አይደለም እኮ፣ ሂሳብ ስራ ላይ ኃላፊነት ሰጥታችሁኝ አይደል? ባለፈው የወሰድከውን ደግሞ ለአማር ነግሬው ከዛሬ ወዲያ ብር እንዳይወጣ ከሂሳብ ላይ እየጎደለ ነው ብሎ።
ትሽ ስለዚህ ስማ፣ ሁላችሁም እዚህ ቤት ውስጥ እኔና አማር እኩል መብት ነው ያለን። አሁን አምጣ 50,000 ብር።
ስለዚህ አማር፣ ካሁን በኋላ እንደዚህ እየተሰደብኩ መስራት አልፈልግም። በአላህ አሰናብተኝ።
አብደላ፣ ልቆጣጠር ፈልጌ ሳይሆን በተደጋጋሚ ሂሳብ እየጎደለ ነው። ስለዚህ መነጋገር ያለብን ይመስለኛል።
መቼም ከሂሳብ ላይ ገንዘብ የሚያነሳው አንተ ካልሆንክ እኔ ነኝ ማለት ነው። ለምን እያወቅህ ትጠይቀኛለህ?
ይህን ያህል አስፈልጎ? ቆይ ከሂሳብ ላይ እስከ ማንሳት ያደረሰ ጉዳይ ምንድን ነው?
ምን ቸገረህ? ከድርሻዬ ላይ ቁረጥ። መቼም ለ share ነው አይደል የምንሰራው?
አብደላ፣ የኔ አንተ ብሎ ነገር ምንድን ነው? እኔና አንተ እኮ ብቸኛ ወንድማማቾች ነን። ሌላ ማን አለን?
ምንም ታላቂ ብትሆንም ይሄ ልቆጣጠር የምትለው ነገር ግን ሰልችቶኛል። አሁን እኮ ልጅ አይደለሁም።
ሁለታችንም የልጆች አባት ነን አይደል? እንዲያውም ካሁን በኋላ ወላጆቻችን ያወረሱንን ሀብት ተካፍለን ለየብቻ እንድንሰራ እፈልጋለሁ።
ኢና ሊላህ። ቆይ እኔ አንድ ነገር ብሆን ለልጆች ያላቸው እኮ አንተ ነህ። እኔም ለአንተ ልጆች እንደዛው። ለምን ስለ መለየት ታስባለህ?
ለየብቻችን እንስራ ማለት እንለያይ ማለት አይመስለኝም።
ያው ነው። ኧረ እባክህ፣ ኧረ እባክህ አብደላ፣ ለሸይጣን በር አትክፈት። እነዚያ መጥፎ መካሪ ጓደኞች አይጠቅሙም። ሰላት እንኳን ስትሰግድ ካየሁ በጣም ቆየሁ። ግድ የለም፣ የቱንም ያህል ብታጠፋ እታገስሃለሁ። ብቻህን ግን ለነዛ ሸይጣኖች አልተው። ከገንዘቡም በላይ አንተ እንድጠፋብኝ አልፈልግም።
أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
اقرأ باسم ربك الذي خلق.
اقرأ باسم ربك الذي خلق.
خلق الإنسان من علق.
خلق الإنسان من علق.
اقرأ.
اقرأ.
አረ ይህ ጨዋታ ይብቃ። እስኪ ልጁን ቁርአን አስቀራው።
እንደውም ደክሞኛል። ከፈለግሽ አንቺ ያስቀር። እንደውም የቤት ስራ ካለው እሱን ቀድሞ ይስራ። ቁርአኑ የት ይሄድበታል? ይደርሳል።
አሰላሙ አለይኩም።
ወአለይኩም ሰላም።
አባትህ አለ?
እስቲ ቆይ አንዴ አይቼው ልምጣ። ባባ የለሁም ብሏል።
እቤት እያለ?
አዎ፣ ሳሎን ቤት ቁጭ ብሏል።
ሳሎን ቤት እያለ? አጃኢብ ነው።
ማነው?
ሰላሙ አለይኩም።
ወአለይኩም ሰላም።
ቢላል ማሻአላህ። አይዋ አባት አለ?
አዎ አለ፣ ግባ።
ማሻአላህ ኸይር። አላህ ያሳድግህ። በረካ።
ና ብለና።
የተቻለንን አድርገናል። ህመሙ brain tumor ስለሆነ quadriplegia ሆኖበታል። ይህ ማለት እጅና እግሩን አጠቃላይ ሰውነቱን paralyze ስላደረገው ሕክምናው ከባድ ስለሆነ የግድ ውጭ ሀገር ሄዶ መታከም ይኖርበታል። እባክሽ ሰብር አድርጊ በእናትሽ።
እንደው ምን ያህል ገንዘብ ይፈጃል?
Depends፣ ከ500 እስከ 800,000 ብር ሊወስድ ይችላል።
ይህን ያህል ገንዘብ ወጥቶስ እንደው የሚድን ይመስልሃል?
እንግዲህ እኛ ዋናው ህይወቱን ማትረፍ ነው። ደግሞ እኮ ህይወቱን ቢተርፍ ዳግም ሰውነቱ የመንቀሳቀሱ ጉዳይ አላህ ብቻ ነው የሚያውቀው። ሰብር አድርጊ እባክሽ።
የት ሀገር ይሄዳል አልከኝ?
እናንተ በመሄዱ ከተስማማችሁ የተሻለ የተባለውን መርጠን መላክ እንችላለን። እባክሽን የአላህ ቀድር እኮ ነው።
ሄሎ።
ሄሎ አብደላ፣ ሰላም አለይኩም።
ወአለይኩም ሰላም። እንዴት ናችሁ?
አልሐምዱሊላህ ደህና ነን።
እንዴት ሆነ ውጤቱ?
ያው ወደ ታይላንድ refer ተጽፎለታል። ስለዚህ ብሩን ላክልን።
ብሩን?
አዎ።
እሺ፣ አንዴ ሀናንን አናግሪያት።
Hello
ወይ።
Hello ሊማ፣ ቆይ አንዴ ቢላልዬ ነው።
ወይ።
አሎ ማማ፣ አሰላም አለይኩም።
ወአለይኩም ሰላም የኔ ልጅ ደህና ናችሁ?
እኛ በጣም ደህና ነን። ባባስ ደህና ነህ?
አዎ ቢላልዬ ይሻለዋል።
አንዴ ላናግረው።
ይሄ ሁሌ የኔ ቆንጆ አሁን አይችልም።
ባላ አንዴ፣ በጣም እኮ ነው የናፈቀኝ።
አውቃለሁ ቢላልዬ፣ በቃ ሲነሳ እነግረዋለሁ። እሺ።
ማማ፣ የወላጆች ቀን እኮ ከአንድ ወር በኋላ እናትመጡልኝም?
ወይ። ኢንሻአላህ ቢላልዬ። ደግሞ አጎት አለልህ አይደል?
5 ብር የጠየቀች መሰላት እንዴ? 500,000 ብር እኮ ነው።
ምን እየሆንክ ነው አብደላ?
አሁንስ ይሄ ነገር በጣም በዛ። ከዕለት ወደ ዕለት የሕክምና ወጪ ጣሪያ ጣሪያ ነካ።
በሱ ቦታ የታመምከው አንተ ብትሆን አማር ያንተን ህይወት ከማትረፍ ውጪ ስለ ገንዘብ ቅንጣት ያህል አይጨነቅም ነበር።
ስሚ ሀናን፣ እኔና አማር የሰማይና የምድር ያህል ልዩነት አለ።
ዶክተር፣ በቃ የኔ ህመም በሕክምና መፍትሄ የለውም ማለት ነው።
No አማር፣ እንደዚህማ ተስፋ መቁረጥ የለብህም። ከተቻለ ጀርመን ሀገር Hospital of Berlin ጥሩ ሐኪሞች ስላሉ እዛ ብትሄድ የተሻለ ውጤት የሚገኝ ይመስለኛል።
አይ አይሆንም፣ ትርፍ ወጪ ነው። እድናለሁ ብዬ ስንት ሀገር ተመላለስኩ። ለውጥ የለም። ህመሙ ከቀን ወደ ቀን እየጨመረ ነው። መፍትሄው የአላህን ቀደር መጠበቅ ብቻ።
ለምንድን ነው ስለ ገንዘብ የምትጨነቀው? መጀመሪያ አንተ ዳን። አንተ ስትድን ነው ሁሉም ነገር የሚሆነው።
እንግዲህ በመሄዱ ከተስማማን እኔ እንደ ቤተሰብነቴ መመክርህ ሕክምናው ከባድ ስለሆነ የአላህ ውሳኔ ምን እንደሚሆን ስለማይታወቅ በስምህ ያሉ ንብረቶች በሚስትህ አለዚያም በምትፈልገው ሰው ውክልና ብትሰጥ የተሻለ ይመስለኛል።
ቢስሚላህ ራህማን ራሂም። እንግዲህ የአላህ ውሳኔ ምን እንደሆነ አይታወቅም። ላ ተቅነጡ ሚን ረሕመቲላህ ተብሏል። ከአላህ ተስፋ አንቆርጥም። እንግዲህ የአላህ ውሳኔ ምን እንደሆነ ስለማይታወቅ አማርንም አላህ አሽሮት ከቤተሰቡ ጋር እንደሚቀላቅለው ተስፋ እናደርጋለን። እስከዛው እንግዲህ ከሚሄዱበት ሀገር እስከሚመለሱ ድረስ በንብረቱና በገንዘቡ ላይ ሙሉ ውክልና ሰጥቶሃል። አንተም እንግዲህ አማናውን የምትወጣ ጎበዝ አላህ ያርግህ። በተረፈ እንግዲህ እሱንም አላህ ያሽረው። ሌላ ምን ይባላል?
አይዞሽ አይዞሽ ያሊማ፣ ሙከራ ሁሉ ለሰበብ ነው። አንቺ ብቻ በርቺ። ለአላህ የሚሳነው ነገር የለም።
እሺ።
እሺ መቼ ልትመጡ ነው?
ኢንሻአላህ ሰሞኑን።
አላህ በሰላም ያስገባችሁ።
አብደላ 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 እንዲሄድ ከገፋፋኝ በኋላ ራሱ ሌላ በሽታ ሆኖ ይጠብቀኝ። ወንድሜ ገንዘብ ወዳድ መሆኑን ባቅም ግን እኔ ላይ ያውም በዚህ ሰዓት እንዲጨክንብኛል ብዬ አልጠበኩም።